ተምረው በእውቀት ጎዳና ሲጓዙ፣ ትዳሩን ጀምረው ሰላማዊ ጸጥተኛ ሲሆንላቸው ምን ይበላችሁ? ደስ ይበላችሁ። ለሰዎች በሆነው ነገር ደስ ይበላችሁ። እኛ ብዙ ጊዜ ደስ አይለንም፣ አይናችን ደም ይነፍሳል። እንደው እንደ ሰልፍ እንኳን ብናስበው እኮ 20 ረሃብተኛ ቢኖር ከ20ው ረሃብተኛ አንዱ ቢቀነስ ጥቅሙ እኮ ለኛ ነው። ችግሩ እየቀነሰ ይመጣል። እኛ ግን ደስ አይለንም። እግዚአብሔር ማስተዋሉን ይስጠን በእውነት። ከሚያለቅሱም ጋር ምን በሉ? አልቅሱ። የሮሜ መልእክት ምዕራፍ 12 ቁጥር 5 ላይ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን የሚል ቃል አለ። በአካል ዓለም ላይ እግር ሲመታ ምን ያለቅሳል? ዓይን ያለቅሳል። ጥርስ ሲታመም አብሮ ምን ይታመማል? ራስ ይታመማል። ወገኖች የአንዱ ጉዳት ለአንዱ ጉዳት ነው። እናንተም እንደዛ ሁኑ ነው። በሰዎች ደስታ ደስ ይበላችሁ፣ በሰዎች ሐዘን እዘኑ እያለ እግዚአብሔር ማስተዋል ይስጠን። ዝቅ ብሎ እርስ በርሳችሁ በአንድ ሐሳብ ተስማሙ ይላል። እርስ በርሳችሁ ተስማሙ። ወገኖች ስራን መስራት የምንችለው ስንስማማ ነው። እንኳን በመልካሞቹ ማህበር በክፉዎቹ ማህበር መስማማት ከሌለ ስራው እንኳን አይቀጥልም። የባቢሎን ህንጻ የቆመው ለምንድን ነው? መስማማት እኮ ስላልቻሉ። እግዚአብሔር ቋንቋቸውን ደባለቀው። ስለዚህ መግባባት ስላልቻሉ ስራውን መቀጠል አልቻሉ። አሁን እንኳን በመልካሞቹ በክፉዎቹ እንኳን ማህበር መስማማት ያስፈልጋል። ጌታችን ኢየሱስ ክርስቶስ አጋንንት መንግስቱ እርስ በርስ እንደማይለያይ ተናግሯል። አጋንንቱ እንኳን ሳይቀር ለክፋት አንድ ናቸው፣ ይስማማሉ፣ ለኃጢአት ይስማማሉ። ታዲያ እኛ እንዴት ለመልካሙ አንስማማ? ለጽድቁ ስራ እንዴት አንስማማ? እንዴት አንግባባ? አንድ መምህር መግባባት የሚለውን ቃል ሲተረጉም ምን ይላል? መግባባት ማለት የኔ ልብ በወንድሜ ልብ ውስጥ ሲገባ፣ የወንድሜም ልብ በእኔ ልብ ውስጥ ሲገባ፣ ይሄ ምን ይባላል? መግባባት። አንድ ሐሳብ መሆን ያስፈልጋል ወገኖች። አንድ ሐሳብ እንዳንሆን ምክንያቱ ምንድን ነው? ራሱ ዝቅ ብሎ ቃሉ ይነግረናል። እርስ በርሳችሁ በአንድ ሐሳብ ተስማሙ ካለ በኋላ የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ፣ ልባሞች የሆናችሁ አይምሰላችሁ ይላል። አያችሁ፣ እንዳንስማማ እንቅፋት የሆነው ምንድን ነው ማለት ነው? ትዕቢት ነው። አንድ ሰው አዲስ ሐሳብ ሲያመነጭ እሱ ማን ነው እንላለን፣ እሱ ደግሞ ምንድን ነው እንላለን። ትዕቢት ያድርብናል። ስለዚህ መስማማት አልቻለም ወገኖች። ስለዚህ ትህትና ያስፈልጋል። የትዕቢት ትልቁ ተራራ ያለው ግን ምን ውስጥ ነው? ልብ ውስጥ ነው። ሐሳብ ላይ ነው ያለው ወገኖች የትዕቢት። ጌታ ለዛ ነው እኔ የዋህ በልቤ ምንድን ነኝ? በልቤ ትሁት ነኝ ነው ያለው። አያችሁ፣ ትህትና የምንድን ነው? የልብ ነው። ትህትና የልብ እንደሆነ ትዕቢትም የምንድን ነው? የልብ ነው። ስለዚህ ትህትናን ገንዘብ ልናደርግ ያስፈልጋል። አዎ፣ ዝቅ ብሎ ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ ይላል። ሁሉም በእጁ የያዘውን ይወርውር ነው። በእናንተ እጅ ብርቱካን ካለ እሱን ወርውሩ፣ በሌላው እጅ ድንጋይ ካለ እሱን ይወርውር። መጨረሻ ላይ ድንጋዩን ወርውሮ ወርውሮ ሲያልቅበት የእናንተን ብርቱካን አንስቶ መወርወር ይጀምራል። አያችሁ፣ መልካምነታችሁ ተጽዕኖ ያድርግ ነው እንጂ በክፉ ነገር አትወሰዱ ነው። ክፉን ነገር በክፉ አትመልሱ ነው ወገኖች። ክርስቲያን በየትኛውም ዘመን ሲኖር መንፈሳዊነቱ፣ ሃይማኖቱ በዓለም ላይ ተጽዕኖ ሊያደርግ ይገባል ወገኖች፣ እንጂ በክፉ ነገር ሊወሰድ አይገባው። አዎ ዝቅ ብሎ ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ነው። ቢቻላችሁ። አዎ ብዙ ጊዜ አይቻልም። ምክንያቱም ሰዎች እኛ ባንሄድባቸውም እነሱ ሊመጡብን ይችላሉ። ብዙ ጊዜ አይቻልም። ግን ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። ሰላምን ፈልጉ፣ የሰላምን መንገድ ምረጡ፣ የሰላምን መንገድ ተከታተሉ ወገኖች። እግዚአብሔር ስለ ሰላም ነው እርቃኑን አደባባይ ላይ የተሰቀለው። ሰላምን መከታተል ያስፈልጋል። አዎ ዝቅ ብሎ ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ፣ በቀል የእኔ ነው፣ እኔ ብድራቱን መልሳለሁ ይላል ጌታ ተብሎ ተጽፏልና ይላል። ለቁጣው ምን ስጡ? ፈንታ ስጡ። ምክንያቱም በቀል የማን ስለሆነ? የእግዚአብሔር ስለሆነ። እግዚአብሔር ወገኖቼ ብድራትን የሚያሳልፍ አምላክ አይደለም። ለመልካሙም ብድራት ለክፉም ብድራት የሚሰጥ አምላክ። ፍርድን ለእግዚአብሔር ስጡ ነው። ራሳችሁ አትበቀሉ ነው ወገኖች። በሀገራችን እኮ እኔ የማክሰኞ ገዳይ፣ እኔ የሐሙስ ገዳይ እየተባለ ይፎከራል። እስከ 7 ዘር ቆጥረው የሚጫረሱ አሉ። እግዚአብሔር ይህንን አይወደውም ወገኖች። እኛ በሰዎች ላይ ስንፈርድ እግዚአብሔርን ዙፋን አልባ እያደረግነው ነው። ፈራጅ አንድ አምላክ ነው። ፍርድን የሚሰጥ እሱ ነው። ዛሬ እኮ እግዚአብሔር ይየው፣ እግዚአብሔር ይፍረደው የሚሉ ሰዎች እየተናቁ ነው፣ እንደ ሞኝ እየታዩ ነው። ግን ወገኖች መፍራት ካለብን ፍርድን ለእግዚአብሔር አሳልፈው የሚሰጡትን ሰዎች ነው። እግዚአብሔር በዙፋኑ የተቀመጠው ሊፈርድ ነው። አዎ መንግስት ባለበት ሀገር እኮ እኛ የበደሉንን ሰዎች ብንቀጣ መንግስትን እንደ ካድን እንቆጠራለን። የሰረቀን የዘረፈን ሌባ ራሳችን ብንደበድብ ብንቀጣው ወንጀል ውስጥ እየገባ ነው። እንዲሁ የቅን ፈራጅ አምላክ እግዚአብሔር እያለ ወገኖች የበደሉንን ራሳችን ብንቀጣ እግዚአብሔርን እንደ ካድን ይቆጠራል። ስለዚህ ፍርድን ለማን ልንሰጥ ይገባል? እግዚአብሔር። እንደ ሕዝቅያስ ጌታ ሆይ እኔ ያየሁትን አንተ እየው፣ እኔ ያነበብኩትን አንተ አንብበው ልንለው ይገባል። እግዚአብሔር ወገኖች ምናችን ሲመታ አቤት እንደምንል እንደምንጮህ ያውቃል። ስለዚህ ለእሱ ፍርድ መስጠት መልካም ነው። ያው ዝቅ ብሎ ጠላት ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህንን በማድረግ በራሱ ላይ የእሳት ፍም ትከምራለህ ይላል። ምን ማለት ነው? እንደው ጠላቶቻችንን መልካም ነገር እየሰራን እንደው እናስጨንቃቸው አይደለም። እንደዛ ከሆነማ ይሄም እኮ በቀል ነው። ግን ለጠላቶቻችን መልካም ነገር እያደረግን ተጸጽተው ንስሐ እንዲገቡ እናድርግ ነው። ይሄ የቃሉ ሐሳብ ነው ወገኖች። ጠላታችን ቢራብ የምናበላበት ምክንያት አለ። ይሄ ነው ንስሐ እንዲገባ። በመጨረሻ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ግዛታችሁን አትልቀቁ ነው። ቅድምም ብያችኋል። መንፈሳዊነታችሁ አትልቀቁ። ምንጊዜ መልካምነት ስልጣን ስላለው መልካምነት ያሸንፋል። ስለዚህ ክፉን በመልካም እንጂ በክፉ መሸነፍ የለብንም ወገኖች። እግዚአብሔር ማስተዋል ይስጠን። ይሄ የእግዚአብሔር ምክር ነው። ይሄ የጽድቅ ምክር ነው ወገኖች። ቃሉ ቤታችሁ ገብታችሁ አንብቡት ደጋግማችሁ። የሮሜ መልእክት ምዕራፍ 9 ከቁጥር 9 እስከ 21 ያለውን ነው ያየነው። ደጋግማችሁ አስቡት፣ ደጋግማችሁ አንብቡት። ሁልጊዜ ቃሉን ለመፈጸም ትጉ። እዛ ጊዜ እግዚአብሔር የሰማይ ጸጋ የምድር በረከት ይሰጣችኋል። እንደ ሰው ሐሳብ ሳይሆን እንደ እግዚአብሔር ሐሳብ እንድንኖር ደስ ብሎን የሰማነውን ቃል እንድንኖርበት መድኃኔዓለም ኃይሉን ብርታቱን ይስጠን። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን። መጨረሻችንን ያሳምርልን። ስብሐት ለእግዚአብሔር።
እነግሮሙ ስመከ ላዌ ወበማእከለ ማኅበር እሴብሐከ ለትፈርህ